Na gaabbisiise yeroon suni osoon sin beekin jiraachuni.
እኮ እኔ ሰው ቤት ገብቼ አላውቅም። አስገቡኝ ብዬ የጻፍኩት እኮ ቪዲዮ አልተቀረጸም ብላ እነሱ ደግሞ አወያዩ የቤቱ ባለቤት ደግሞ ሲያምናት like ቪዲዮ አልተቀረጸም፣ በአይኔ ያየሁትን ቪዲዮ አልተቀረጸም። ለምን ከሀቅ ጋር እንቆም?
ሌቦቹን ለማስቀመጥ ፈልጌ ነው።
አዎ ያው የኛው ስንታየው ይባላል። የሌባ
ሌቦቹን አስቀምጬ ነው። Cheers እያለ ይሄ ነው brother።
የእሷ ብቻ አይደለም ራቁት ቪዲዮ ያለው፣ እንዲህ ሴቶች እያስፈራራ ራቁት ቪዲዮ ይዞ ብር ከሴቶች የሚበላ ሌባ ነው። ስንታየው ይባላል። የፋሲካ ወንድም ነው።
ሰምታችኋል ቤተሰብ። በተለይ ለሴቶች እንደው ሀቢባዬ አንቺን ይሰሙሻል። አረብ ሀገር ለምትኖር
እንትን ሰጠክ ይሁን።
አዎ warning ሰጠኝ።
ፎቶ Copy link አድርጉ።
Copy link እያደረጋችሁ ከኋላ ያለውን ላጥፈው።
አዎ አውርደው፣ ፎቶን አውርደው።
እሺ ውዶቼ፣ ሌቦቹ እንደነገርኳችሁ ብዙ ናቸው፣ የተደራጁ ናቸው። ገና ይወጣሉ። ዛሬ ተናግሬ ዛሬ ወጡ አይደል? ገና ይወጣሉ። ታያላችሁ፣ ሰንሰለት አላቸው።
Copy link ምንድን ነው መሰላችሁ? ለአረብ ሀገር እህቶች የምትመክሪ እንደው በፈጣሪ የሆነብሽ አብቲ ብዙዎቹ አይሰሙም። ገንዘብ ሲኖር ነው ለቢዝነስ የሚፈልጓችሁ። እንደው በፈጣሪ ይሆንባችሁ። ገንዘብ ካላችሁ ቢዝነስ እናሰራችሁ። Block አድርጎኛል።
USA
ምንም ላገኘው አልቻልኩም። በሌላ ሰው እያፍላል።
USA እናንተ ጋር ነው እኮ የሚኖረው።
እኛ ጋር ነው ያለው፣ ተደብቋል።
Social media ይጠቀማል፣ ፌስቡክ ይጠቀማል መሰለኛ። Famous ነው እኮ ፌስቡክ።
እኔ እኔም block አድርጎኛል። በብዙ ነገር እየፈለግ ነው። እኔና ፍራውል በተለይ በዚህ ጉዳይ ላይ በጣም እየሰራንበት ነው። አየሽ ምን ያደርጋሉ? መደበቂያቸው ያቺን ያደርጓታል። ይህ እስቲ እቺ
አሜሪካ ወስድሻለሁ ብሎ ነው ብሩን የወሰደባት። ምን
ታዲያ የታመመ እናት እያለቻት አሜሪካ process ጀምርልሻለሁ ብሎ የተቀበላት 400,000 ብር፣ አንድ ላይ 600,000 ብር ተቀበላት። ምንም እኮ የሚያደርገው ነገር ደግሞ ሳያንሰው ሳያጣ ቤተሰቦቹ በሙሉ እዚህ ነው ያሉት። እናቱ ብትጠየቅ እኔ አያገባኝም ነው ያለችው።
አመል እኮ ነው።
አያገባኝም እንግዲህ የቤተ ክርስቲያን ልጅ እናት ናት ተብላ እናቱ ብትጠየቅ ምስኪን ልጅ ክያ የምትባል ልጅ እስካሁን ብሯ ተበልቷል። 600,000 ብር ማለት በቀላሉ የሚመልሰው ነው። ቤተሰብ እንኳን ቢያሰባስብ በአንድ የሚመልስላት ነው። ሰው ጉድ እንዲሰማ እንኳን አያስፈልግም።
600,000 የኢትዮጵያ ብር ነው እንዴ?
600,000 የኢትዮጵያ ብር እኮ ነው።
ወይ ትንሽ።
የዛሬ 4 ዓመት ስለሆነ ብዙ ብር ነው። ገብቶሻል? የዛሬ 4 ዓመት 600,000 ብር ብዙ ብር ነው በአረብ ሀገር። አሁን ባለው አይደለም። ግን ቢሰጣት እዚህ ቤት ቢተሰባሰብላት ደስ ይለኛል። አቢት አንቺ ቤት ባመጣትና እንደው እንደምንም ብላችሁ ታግዙልኝ። እናቷ ታማለች።
አይ ነው በጣም እርዳታ በዝቶብኛል። አሁን ላይ ገና የታመመች ልጅ ዛሬ መታ
ገና ብዙ አለ። እሱማ ብዙ ብዙ አለ እና በጣም ያማል።
በርቺ።
ስለዚህ ይሄ ሰውዬ ጋር የመጣችበት በሃይማኖት ተብሎ ነው የተመጣው። ና ስታ የግለሰብ የተዘረፈ ገንዘብን ሃይማኖት ላይ ገብታችሁ የምታጭበረብሩ ሰዎች እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ።
ሌቦችን ይሁን እኛ ሌቦችን መቆጣጠር ስለማንችል እኛ awareness እንስጥ። አሜሪካ አንድ ወንድ ሊወስድሽ አይችልም። ውሸት ነው፣ አይወስድሽም። በቃ እንደዚህ ብለን awareness እንስጥ። በቃ
ምን አቅም አለው አሜሪካን ሀገር የሚወስደው? አረ አውሮፓ የሚወስደው ምን አባቱ አቅም አለው?
ይሄዳል እንዴ?
Yeah አቅም ካለው invitation ብቻ ላክላት።
ኢሚግሬሽን ይሰራሉ ወይ?
Invitation ብቻ ላክላት፣ እሷ ትጨርስ። Exactly.
አሜሪካ ኢሚግሬሽን ማይሰራ process የሌለው እካክ ምን ብሎ ነው የሚወስድሽ? አሜሪካ ስለኖረ Uber እየሰራ ነው እንደ አሜሪካ የሚወስድሽ? ታክሲ እየሰራ ነው፣ truck እየሰራ ነው የሚወስድሽ አሜሪካ ቪዛ የሚያሰጥሽ?
እንትን አርጉላት፣ copy link አርጉላት። Account warning ሆኗል። Copy link
የኔ ነው። ቆይ እኔ ልውጣና ተመልሼ ልግባ።
ያንተ ነው የእሷ?
የኔ ነው፣ የኔ ነው፣ የእሱ አይደለም። አንዴ ተመልሼ ልግባ።
ውዶቼ።
ሀቢባዬ ልፈነዳ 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 ሀዋሽን ሮጣለሁ ልፈነዳ ነበር ዛሬ።
ወላሂ እኔም ተቃጠልኩ ተቃጠልኩ። ሌባ በአደባባይ
ምን አለበት ቢያስገባኝ፣ አንዴ ቢያስገባኝ። እኔ አልጮህም ምንም ነገር።
አቦፋኑን አስገባው ብል፣ ታሜን አስገባው ብል
እኔን እኮ አውጥቶኝ እኮ ነው።
ሰይድ እኮ ገብቶ ነበረ።
እኔንም እኮ ነቅሎኝ ነው መጨረሻ። እርሜን ሰው ቤት ብሄድ፣ እኔ ሰው ቤት ሄጄ የማላቅ ሴትዮ እርሜን ሰው ቤት ብሄድ አላናግርም ብሎ ነቅሎ አስወጣኝ። ለምን?
እኔን
ሰይድ ነበረ እኮ ሀቢባ፣ ሰይድ ገብቶ ነበረ ከመግባትሽ በፊት ነቀለው። አዎ።
አዎ እኔ እንዳንተ አለ እኔ አክብሬው ነበረ። ጋንድያ መሆኑን አላውቅም። እንዳንተ አለ እችን ሌባ ዝም ማቅረቡ እንደው ያሳፍራል ስለው አ ብሎ አባረረኝ።
የምር አላስወራም አለኝ። አፋፌን አፋፌን አፋፌን፣ ኧረ ላስረዳክ ምንም።
ቆይ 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 ብቻ ነው የሚልሽ። ቆይ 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 ቆይ።
ምንም አላስወራም።
በመቀጠል ይኸውልህ እነሱ የመጡት በእምነት ካባ ለብሰው የኦርቶዶክስ እምነት
በጣም ደግሞ የምጠላው ነገር በሃይማኖት የሚሸፈን ሰው I hate፣ ሁሌ ነው የምናገረው።
ባለጌ ነው። የኦርቶዶክስ እምነት ተከታዮች ሪፖርት አድርጉ። እኛ የምናውቃቸው የእምነት አስተማሪዎች እንደዛ አይደለም። ሀቅን በባጥል የሚለውጡ አይደለም። እናውቃቸዋለን እኮ የእምነት አስተማሪዎች ሀቅን ተናግረው ወይ አስታርቀው ወይ ፍትህ ሰጥተው ነው የሚሄዱት። እሱ እየዘጋ እሷን ብቻ። በነገራችን ላይ ተቀብለው ነበር አሉ። እሱ ቤቱ አሳርፈው ነበር አሉ። አዎ እና ያለው እኮ አሉ ነገሩኝ እኮ እሷ ቤት ነበር ያረፈው አሉ ሲመጣ
የሚያስተሳስር ነገር አለ። እሺ።
አዎ እንዴ ብለዋል፣ እንዴ ብለዋል። አዎ ቤተሰብ ናቸው። እዚህ የነበረ ጊዜ ሰውየው
ነበር እኮ አሉ። እና እኔ ያናደዱኝ የእምነት መገለጫ ከኋላው ማደረጉ ይሄ ንጥጥር አይደለ ምን አይደለ ምን አስፈለገ? ምክንያቱም የእምነት ይዘት አስይዘው የእሷ እምነት ተከታዮች ከእሷ ጎን እንዲቆሙላት እኮ ነው፣ ሽፋን እንዲሰጡ።
ትክክል።
ሌባ ነው እሱ።
ርዕሱን እንዲቀየርባት።
ሁለተኛ ኡስታዝን
ሌላ ሳኢድ እሱ ማለት ጥረቱ የት ነበረ? ልጅቷ ባለ ጉዳይ እያለ
ሳይገኝ
እና አሁንም አንሳ በሉት፣ የሄዳችሁ አንሳ በሉት። ከኋላ የሰቀለውን የተከበረ የኦርቶዶክስ እምነት መገለጫ ነው። ሂዶ ያንሳ፣ አንሳ በሉት።
ራቢያን በግድ ማስገባት ፈልጎ ነበረ፣ ሊያሳስጣት ማለት ነው። እዚህ ፍርዱ ማለት ውድቅ እንዲሆንባት ነው።
አላወቀኝማ። እኔ ላመንኩበት ነገር ሟች ነኝ። አንደኛ ይህንን ጉዳይ ማንም ቢጫነኝ ምንም ቢመጣ አልተወውም። ሲጀመር ዛሬ እየነገርኳቸው ነበር። አቦፋን ነው ዛሬ ሌቦቹ ይመጣሉ፣ ፎቶቸውን ስለምለጥፍ ይወጣሉ፣ ከተደበቁበት ከጉድጓዳቸው ይወጣሉ ብያለሁ። ዛሬ የመጀመሪያዋ ዋናዋ ቀንደኛዋ ሌባ ፋሲካ ወጥታለች ሚዲያ ላይ ዛሬ ቲክቶክ ከፍታ መታለች። ነገ ይከተላሉ፣ ግብረ አበሮቿ ይወጣሉ።
ዩኒን ግን ማመስገን አለብን። ዩኒ ሰርቶለታል። ዩኒ በጣም ነው።
በጣም በጣም
ዩኒ warning ሰጥቶት ነበረ።
በጣም መልሱት። ዩኒ ሰርቶለታል።
የሌባ group፣ የሌባ ቡድን ገና ይጋለጣሉ፣ ገና ይወጣሉ። እንደገና ሌባን አቅፋችሁ ደግሞ
እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ ቤተሰብ?
እንዴት
ሰላም ሰላም፣ ጆከር።
ወይ እንዴት ናችሁ?
አይ በጣም ያሳዝናል። ግን ይሄ ሰውዬ በዚህ ልክ የሚጠበቀ መጀመሪያም አንቺ ስህተትሽ የት ላይ እንደሆነ ታውቂያለሽ። መግባት የለብሽም ነበር። ለምን እንደው ያረፈበትን ቦታ እየተናገረ መጀመሪያም እኮ ተናግሯል።
አልሰማሁም።
ግንኙነት እንዳላቸው ምናምን ተናግሯል። ግን አይደለም አሁን ሃይማኖት መስረቂያ መዝረፊያ አይደለም።
ትክክል አይደለም።
የእምነቱ ተከታይ የሆናቸው የዚህን ሰው account ሪፖርት አድርጋችሁ አዘጉበት። አሁን በቃ ያንሳ፣ account ኡ ላይ ያለውን የእምነት ጉዳይ የፖሰታቸውን ነገሮች ያንሳ። ከዚህ በላይ ሌብነት አለ? አይን ያወጣ ሙስና። ለምን መጣ? ትላንት አትመጣም ነበር? ከትላንት ሳምንት ሙሉ እያወራን በየቤቱ ላይ እየተወራን ለምን አንዱ ቤት ላይ አንቺ አላስገባም ካልሻት ሌላ ቤት ምናምን ዛሬ በዚህ ልክ ተደልሎ መጥቶ ትንሽ እፍረት የለውም ለሃይማኖቱ እንኳ ትንሽ በጣም ያሳዝናል። ለማንኛውም account ኡን አዘጉበት።
አዎ መድኃኒቱ ሄደ።
ሌባን አናስተናግድ። ከሱ በላይ እኛም ድምፅ አለን፣ ችግር የለውም። መሰብሰብ ያለብንም መሰብሰብ እንችላለን።
ሀቅ ሀቅ ነው። ልንገራችሁ፣ እኔ ረዋንን አንድ አይነት እምነት ከኔ ጋር ስላላት or something ምናምን አይደለም አብሬያት የቆምኩት ታቁኛላችሁ። ስሰደብም ሙሉ በሃይማኖቴ ነው አይደል? ከሀቅ ጋር ነው ሁሌም የምቆመው። ግን አንድ ሰው ሀቅን እያየ መሸፈን ማለት የገዛ ፈጣሪው ማስቀየም ነው። አንድ አማኝ ነኝ የሚል ሰው፣ ሃይማኖተኛ ነኝ የሚል ሰው ሀቅን መሸፈን ኧረ በጣም አጸያፊ ነገር እኮ ነው። ኧረ እንደኔ ጸጉር ከፍቶ መሄድ ይሻላል ሀቅን ከመሸፈን። ሀቅን የሰው ሀቅ እማዬ ትሙት ሀቅ ኧረ እያወቁ ማለባበስ እንደገና በውስጥ ዮኒን በውስጥ አናግሮ ኡስታዝን ጠርቶ ምናምን መምጣት እዚህ ጋር ሌባን ነፃ ለማውጣት ልቦናችን እያወቀ።
ኡስታዝ እኮ ሸሸ እኮ።
እንኳን ሸሸ በቃ።
አላህ የሚፈራ ከሆነ of course ሰዒድ አላህ የሚፈራ ከሆነ ለምን ድብን ይበሉ በቃ እንዲህ ምን አገባኝ።
ይሄ ደግሞ እውነት ስትሸፈን ሀቅ ስትሸፈን
የአንቺ ጥያቄ መሆን የነበረበት እዛ ጋር ከመናገርሽ በፊትና ከመጠየቅ አንተ እንዳሷ ምን ግንኙነት አለ፣ ዱባይ ሂደህ የት ነበር ያረፍከው ወይስ ምን አይነት ግንኙነት አለ ብለሽ መጠየቅ ነበረብሽ። አንቺ ከዛ ነበር መነሳት።
እኔ መቻወቁ
እንዴት ጉዳዩን አንተ ዛሬ ይዘው ልትመጣ ቻልክ? በምን መንገድ ያገኘኸው ብለሽ ስትጠይቂው እኔና እሷ ተደዋውለን ብሎ ሲናገር ያን ጊዜ ለህዝቡም ግልጽ ይሆናል። ግን አሁንም ግልጽ የሆነ ነገር ነው። ተመችቶኛል። የሰውየው አዘራረፍ ግን ደህና አድርጎ በልቷል፣ ተስተናግዷል። ዱባይ ላይ ሳሙናም ገዝተውለታል፣ ሻምፖም ገዝተውለታል።
እኔን ማሸማቀቅ like ቲክቶክ ቢዝነስሽ ነው ትሸቅያባታለሽ እንደዛ ብሎኝ እኔ ሀቢባ strong ዋ ሞራሌ ተነክቶ ውይ እውነትህን ነው ካበቃ ውሰዳት ረዋንም ብዬ ምጠውለት አያቀኝማ። ምንም ነገር ብባል ግግም ያልኩ ገገማ ነኝ። በምንም በምንም
የሰይድ ስራ ይሄ ነገር እኮ በወፍራም ነገር ነው የመጣ የሰውዬ ታውቃላችሁ። ግን ይሄ እንደዚህ አይነት ነገር ካለ ሸሰይድ እናንተ ለምን ጾም እናድራለን? ስራችንን አንጀምርም? አባት።
እኛ ሀቅ ፈላጊ እንጂ እንደዛ አይደለንም።
ይህንን ቃል ከአፉ መውጣት አልነበረበትም። አንቺ ቆማር ምናምን ምናምን፣ ይሄ ለራሱ ክብር እንኳን ይህን ከአፉ ማለት መውጣት አልነበረበትም። ሰራሓ እኔ ማለት ያው ትልቅ ሰው ነው ምናምን ብዬ አስተዋይ መሆን አለበት ብዬ፣ ግን አነጋገሩ no ማለት ለአንድ ሰው ማዳላት እዚህ ጋር ቤተሰብ ስለሆናችሁ መሆን የለበትም። አንተ ለሐቅ መጣህ እስከምታወራ ግዴታ ማለት ለሐቅ ብለህ ነው የምትቆመው። ከዚህም ሰምተህ ከዚህም ሰምተህ ሙሽ አንተ ማለት ለእሷ ነው የምታዳላው። ደግሞ ሀቢባ ማለት በ respect እያናገረችው እኔ የቁማር አበባ ስለላክልኝ ምናምን ምን አገባው?
አንደኛ እሱ ወንድ ነው፣ እኔ ሴት ነኝ። Respect ሊያደርገኝ ይገባል gentleman ቢሆን። ሁለተኛ የሃይማኖት የሆነ ማለት የሃይማኖት አባት ነው። ስለዚህ like he should respect more፣ ከ normal ሰው የበለጠ respect አለው የሃይማኖት አባት ሲሆን አንድ ሰው እሱ
ዮኒን አስገቢው።
እነሱ ምን መሰለሽ ተደራጅተው ነው እኮ የመጡት። የእምነት መገለጫ ከኋላ ያደርጋል።
አሁን የለውም ማለት
አሁን የለም። አዎ ጠፋ። Warning ኡ
የለም፣ ጠፍቷል፣ ጠፍቷል።
Thank you.
ዩኒ ግን ያረከው ነገር በጣም ትክክል ነው። ክበርልን ዩኒ።
እንደ ሀቅማ ሞቴን እመርጣለሁ አባቴ። ስንት መፋለመው ለሀቅ አይደለም እንኳን ለዚህ በጣም ነው ያሳዘነችኝ። እኔ እውነተኛ ሰውንና ውሸትን ለመለየት ከባድ አይደለም። ፈጣሪ ምስክሬ ከባድ አይደለም።
አንተ የተጠራከው እዛ ጋር አንተ support እንድታደርግ ነበረ። ገብቶ
ነው ጨዋታው እኔ ሳይገባኝ ቀርቶ
ከሌባው ጋር support አድርገህ ህዝቡን እንድትገለብጠው አይነት ቴክኒክ ነበረ። ግን አንተ ባነሃታል፣ ከሀቅ ጋር ቆመካል።
ከዛ የእምነት መገለጫ ከኋላው አድርጓል። ዩኒን ድጋፍ ያገኛል። ከዛ እንዳለ ህዝቡ በእምነት ነው
ልጅቷ ላይ ሊሮጥባት መስኪንን ያው መስኪንን
በእምነት ነው እንደዛ ነው።
ስታት ራሱ መቤቴን ሰው የምታውቃት መስልም ይቺ ረህዋ የምትባለው ሰው የምታውቅ እንኳን አትመስልም። በቃ ስራዋ ላይ ነው የተደፋች አይነት ሴት ናት። ሰው እንኳን የምታውቃት
የምትሰራው ስራዋን አንገቷን ደፍታ በመስራት ነው የምትታወቀው።
አዎ፣ ያን ሁላ ብር መቼም ዝም ብሎ አያዝም። አረብ ሀገር የምታውቂው ነው፣ ከባድ ነው።
አንገቷን ደፍታ
አንገቷን ደፍታ የምትሰራ ምስኪንን እኔ ሳያት እምባዬን የመጣው ምክንያቱም እኔ ሴት ልጅ ስታለቅስ ሳይ ፈጣሪ በሚያውቀው ልጆቼን ነው የማየው። ሴት ልጅ አለችኝ የደረሰች 14 ዓመቷ ነው እና እሷ ሲከፋት ሳይ ነው የሚታየኝ እና ያማል። በተለይ ሀቅ ኖሮ ማንም አጠገብ ሳይደርስ ቡድን ፈጥረ ያንን ሰው ለመበደል የሚኬድበት መንገድ እኔ ያመኛል። እቺ ልጅ ታዳመጥኩኝ፣ ትቀበጣጥራለች፣ ትቀበጣጥራለች፣ ትቀበጣጥራለች። እሱ ደግሞ እውነት ለመናገር defense ለማድረግ ነው የገባው። እሷን ተነጋግረው
ባለ ጉዳይ ዋና ባለ ጉዳይ እሱ ሆነ። እኔ እነግርሃለሁ ይልካል። እኔ እኮ በጣም የገረመኝ አንተን ራሱ ስጠይቃት እሷን ቆይ ተጨርስ እኔ ላስረዳ እነግርሃለሁ።
አስሬ እንደዛ እያለኝ ነበረ እና እኔ መሮኝ አረ ልጠይቃት በል ዝም ብለህ እንትን አትለኝም። ብሩን ወስደሻል አልወሰድሽም? አረ ፈርሜ ያለው ወስጃለሁ አለ። Okay መልሰሻል አልመለስሽም? ይህ ነው እኮ
ረጅም
ታዲያ process ኤ፣ business ኤ፣ security በዚህ ወጥቶ በዚህ ገብቶ በኮቪድ ዘመን ምናምን ትለኛለች። ምን አገባኝ?
ጭራሽ ስራው አልተጀመረም ነበር። Never ever የተጀመረ የከሰረ ነገር የለም። ምን
ቢዝነሱ የቆመው ከ3 ዓመት በፊት ገና አሁን እሷ
ታዲያ ታያለህ። አሁን ነው ገንዘብ ራሱ የሰጠችው አሁን ነው። ልክ እሷ ልታጋልጣ ስትል 5,000 ሪያል ያስገባቸው።
5,000 ብር የሰጠችው።
ያንንም ይኸውልህ ዩኒ፣ ሳሪ አልሀበሺ ደውላ ትታስፈራራት ነው ያንን የሰጠችው። አንድ
አዎ፣ ሳሪ ደውላልኝ ነበር። የሚገርምስ
እሱ አስፈራርታን ነው 5,000 አስገባው እንጂ አታስገባም ነበር።
አዎ፣ ደውላልኝ ዮኒ እፈልግሃለሁ ለሆነ ጉዳይ ስትለኝ ሰዓት አልተመቻቸልኝም ለእኔና ለእሷ ማለት ነው። ሳርዬ በጣም ጓደኛ ብዙ ጊዜ ደግሞ ለሀበሻ ጠበቃ የምትቆም እህት ናት። ባላት ሳንቲም የምትመጻደቅ ሳይሆን ፈጣሪ በሚያውቀው አልሀበሻ ሬስቶራንት ወገን የምትረዳ፣ በሀቅ የምትኖር፣ የተቸገረን የምታግዝ ምናምን ሴት ናት። እና ለዚህ ጉዳይ ነው ለካ ስትፈልገኝ የነበረው። እኔ ደግሞ ሀቡን ጠይቂያታለሁ። ሀቡ የእነዚህ ሰዎች information አለሽ ወይ፣ ፎቶ አለሽ ወይ ስላት፣ ቆይ አንዴ እቺ ምስኪነታችን ትረዳና ከዛ በኋላ እናወጣዋለን አለች። ለካ ሮጣ የመጣችው ለዚህ ነው። እኔ መቻውቄ
ዛሬ ብሩ ሞላልኝና የሌቦቹን post ፎቶ አወጣሁት። ሩጣ ከተደበቀችበት ጉድጓድ ውስጥ ወጣች። ገና አቡ
ጉድጓድ አወጣሻታል። ጀግና ነሽ።
ገና ከጉድጓዶቿ ይወጣሉ። እኔ በጣም የተናደድኩት ሆኒ ቢዝነስ ጀምረን ከስሩ እራሷን እንደ ንጹህ በጣም ነበር የምወዳት። እንደ እናት ልጅ ነው ማየት እንደ ይሄ በዛ ላይ በእምነት ተሰጣተን በኋላ ነው የተፈራረምነው። አዳዲስ የምጨማምራቸው ነገሮች ከዛ ከሰርንና እንደ የሌለ የወንድሟን ቪዲዮ ክዳ፣ ፈጣሪ ሆይ ድረስ ሰው እንደዚህ አስመሳይ ይሆናል።
እንዴ ይችላል ይችላል። እንዴ ሌባ ይችላል። ይኸውልሽ ሌባ ሰው ይክዳል። እኔ ሆን ማኛውን የምናገረው እንዲህ ብለሃል ካልሽኝ ብያለሁ ነው፣ ይቅርታ ጠይቅበታለሁ። ግን ብያለሁ፣ አልክድም። ግደይኝ አልክድም። ብያለሁ ልሻል። ሽምጥጥ ሞቴን እመርጣለሁ። ለምን በቃ ካጠፋ አጥፍቻለሁ እላለሁ፣ አከተመ እንጂ ሽምጥጥ አንተ ጋር voice ኡ እያለ እሷ በአይኗ ያየችውን ነገር አረ ምንም ነገር የለም ብላ ሸመጠጠች። ካሜራ ላይ ነው ያለው፣ ስልኩ ላይ አይደለም። ሻወር ስትወስድ ነው የቀረጿት። እነዚህ መርዞች ባለጌዎች ብሩን ላለማስመለስ በቤቱ ሻወር በምትወስደው hidden camera አድርገው ነው እቺን ልጅ ምን ያደረጉት፣ ሻወር ስትወስድ እንትን ያህል። እንግዲህ እግዚአብሔር ያሳያችሁ። ሴትን ልጅ ማስፈራራት በዚህ ሰዓት ሙሙ ብቻ ነው።
ሁለተኛ ያደረጉት ዩኒ፣ እሷ ገዝታ ያመጣችውን SIM card ሰርቀው በእሷ SIM card ዋትሳፕ ከፍተው በዛ ነው የላኩላት። ቀጥታ ህጎቹ ምንድን ነው ያሉት? ይሄ SIM card ኡ የእሷ ስለሆነ እናንተ ለመጠቀማችሁ ምስክር ስለሌለ አንተ ከወንጀል ነፃ ነህ ነው ያሉት። ገባ አይደለ? አሁን ደግሞ ምስክር ተገኝቷል። እነሱ ሲጠቀሙበት እንደነበረ ተገኘ። እንግዲህ አሁን እሱ እኮ አይቀርለትም።
ጉዳቸውን
ያ ነው አሁን ያሳበዳቸው።
እንደዚህ በእህቶቻችን ላይ የምትቀልዱ ወንዶች ግን ዋጋችሁን ታገኛላችሁ። ሰው የላቸውም ተብለው አጠናት ነበረ ታች
የነበረው እምቢ ያለኝ እኮ ላስረዳው የነበረው አሁን አቦ ፋኖ የነገረህን ነው። SIM card ኡን ሰርቀዋት በራሷ SIM card ነው ቪዲዮን የላኩላት። ቪዲዮን ደግሞ የቀረጹት በስልክ አይደለም በካሜራ ደብቀው ነው ብዬ ላስረዳው ስል አፋፌን አፋፌን በጣም ያወራል። እኔን never chance አልሰጠኝም ለማስረዳት።
እሺ ምን እሷ ቀድማ ምን ሳትወጣ በፊት ምን ነበረ ያለችው? ፖሊሶቹ ከቤቴ አልነበረም፣ ራሷን በራሷ የቀረሰች ይህንን ነገር በወንድሜ ልታመጣው ብላ ነው አለች።
ጭራሽ
ፖሊሶቹ ከቤቴ እሷ ማለት ከኔ ቤት እየኖረች ነበረ። እኔ I don't know ስድስተኛ floor ላይ፣ ከዛ በኋላ ቀየረች ወደ አንደኛ floor ላይ። ስለዚህ ሽንት ቤቶች አንድ አይነት ስለሆነ የአንድ building so ከኔ ቤት አልነበረም። አንቺ ተሸውደሻል። Hidden camera እንዳሳየኋችሁ ከላይ ቀንና ሰዓት አለ። ያ ቀን ደግሞ ከአንቺ ቤት ነበረች። እዚህ ጋር እሷ አላስተዋለችም። የተቀረሰው ቀን already ቀን አለ ተመዝግቧል። ቀኑን፣ ታሪኩ፣ ቀኑ ምና ሁሉንም ነገር ተመዝግቧል። ሰዓቱም ተመዝግቧል። የዛው ቀን የት ነበር የምትኖረው ረዋን? ከአንቺ ቤት ነው። ስለዚህ smart አትሆኑ፣ smart አትሆኑ። አላህን ፍሩ።
ለመሆናት
እንደሚኖር የሚያውቁ አውሬዎች። ሰው እንዴት የገዛ ዜጋ ዜጋውን ይበድላል? ምን አይነት ቤተሰብ ቢያሳድጋችሁ ነው? እውነቴን ነው የምለው። ምን አይነት ቤተሰብ ቢያሳድጋችሁ ነው ስደት ላይ አይዞ አይዞሽ ተባብሎ መኖር እየተቻለ በዚህ ደረጃ? እኔ ደግሞ ዱባይን ስላየሁት ነው። እመቤቴን ምን አይነት መልካም ሰዎች እንደገጠሙኝ ብታይ፣ እኔ የገጠሙኝን ነው የምናገረው። የመጨረሻ መልካም ሰዎች ናቸው የገጠሙ። ምን አይነት አውሬ ነው የመጣው? እንደዚህ አይነት ምስኪን የሆነችን ልጅ በዚህ ደረጃ አሳብቆ ህይወቷን ለማጥፋት የተሄደበት መንገድ፣ ለማሸማቀቅ የሄዱበት መንገድ፣ እግዚአብሔር አምላክ ግን የእነሱን እነሱን አንፋታ፣ መቼም አልፋታችሁም። እኔ ሀቢባ ብታዋችሁን ያለ መቆሚያ
መቼም አልተዋቸውም። እኔ ያስኩትን ስምተው ሰው አይደለሁም።
አንፋታቸውም።
ልንገርክ ይሁን እኔ በጣም ደግሞ ልናወግዝ የሚገባው ሌባን ይዞ ሚዲያ ላይ የሚወጣ፣ ሌባን ነፃ ለማውጣት ሌባን ተገን ሆኖ ሃይማኖትን ሽፋን አድርጎ የሚሆን፣ ፍምስናውን ተጠቅሞ የሚሆን፣ ሌባን ይዞ live ን የሚከፍትን ሰው ነው ልናወግዝ፣ ሪፖርት አድርገን account ኡን ልናዘጋ የሚገባው ሌባን ነፃ ለማውጣት።
እኔ በጣም አፍሬባለሁ። ቢኒያም ዛሬ ፈጣሪ ምስክሬ እኔ ጋር ራሱ ስትመጣ የነበረውን game አውቀዋለሁ፣ ግን ማዳመጥ ስለነበረብኝ ነው። አዳመጥኳት። ሌብነቷ ያስታውቃል። ሌባ ሌብነቱ ያስታውቃል። ይቀበጣጥራል። የሚያወራው እንኳን ምንድን ነው point ኡ አልኳቸው፣ ግራ ቢገባኝ መጨረሻ ላይ እኮ ራሴ ልናገር ብዬ ወጥቼ ነው እንዴ ላውራበት እንጂ ልጠይቅ ምንድን ነው ጉዳዩ? ሌባ ምክንያት ነው የሚያበዛው። አሁን በሃይማኖት ደረጃ አምጥታ እቺ ሴትዮ ሀቅ አላት የምትለው ብሩ ወስዳለች፣ ተናግራለች። ፊት ለፊት ብሩን ወስዳለች። ከወንድሟ ጋር መሰዳደቧን በፊት ለፊት ተናግራለች። እዛው page ላይ ነው የተናገረችው። እናቱ ፊት ለፊት መጣ ተጣልተዋል፣ ተነጋግረዋል። ምን እንደተነጋገሩ ግን አላውቅም ማለት ከመሬት ተነስታ ለምንድን ነው የምትናገረው? እሱ ከመሬት ተነስታ ወንድሟን ምን ብላ ትናገራለች? እሱ ሲያስፈራራት እሱ ስላስፈራራት እንዲያረግሻለሁ ስላላት ነው እንጂ አታረገው። እናትዬ።
አቤት፣ ሰላም ነው እንዴ?
እናት፣ እኔ አላቅሽም፣ ግን ልጄን ነው የምትመስይው። እምባዬን ነው ያመጣሽው። በእውነት በእውነት።
እውነት።
አይዞኝ።
እህቶቼ ሁላችሁም ወንድሞቼ ቃል የለኝም። የእውነት በጣም ነው የማመሰግነው። በጣም 2 አመት ስቃጠል ነው የኖርኩትኝ። 2 አመት በቃ አይኔን ስጨፍነው ይመጣብኛል፣ ቪዲዮ ይመጣብኛል። በቃ ያየሁትን ሰላም እንቅልፍ የለኝም። ተኝቼ አላውቅም። ጠዋት ስቅና ከሰዓት አለቅሳለሁ፣ ከሰዓት ሌላ ሰው።
እንዳይከፋሽ፣ ከሰው የተለየ ነገር የለሽም። እንዳይከፋሽ፣ መርዘኞች አሉ። ሀቅሽን አውጥተነዋል። ራሷ መታ ነው የተዋረደችው ዛሬ። ራሷ መታ ተጠርቼ እግዚአብሔር ሲያመጣው አንቺን ያልጠሩሽ ለምንድን ነው? የእሷን side already ይዘሻል። እኔም እኮ ቪዲዮ ሰርቻለሁ side ዷን እንጂ business ኦችሽን repost እያረኩን ነው፣ እያየሽው ነው እናቱ። ያንቺን ሽፋን ነው የምትሉት እኔ አላውቅም።
ልብሷ ነው።
አዎ፣ ልብሶች ያሏት የምትሸጠው እና አደራ አደራ።
ስለማታውቀው repost ኡን እንግዲህ ላታየው ትችላለች።
ላታየው ትችላለች። ምንም የምታውቀው ነገር የለም። ምስኪን ልጅ። ሰው ተዋወቂ። ሀቢባን እህት አድርጊያት አደራ። ምንም ነገር ሲሆን እህት ሰጥቶሻል። አሁን ራዋን ይሰማል ማውራሽ ኔትወርኳን
ይሰማሻል ረዋንዬ?
ይሰማሻል? የኔ እናት።
ይሰማታል።
አደራሽ በአደራ አደራ ሀቢባዬ አደራ የምሰጥሽ ይቺ ልጅ ምንም አይነት ነገር ስታዋይሽ አዳምጪልኝ አደራ። የምታደርጊው ስለማቅ ነው። ምንም ቢጨንቅሽ እናቱ ሀቢባን ደውለሽ አውሪያት፣ ጻፊላት። ስትጨነቂ መፍትሄ አታጣም። እሷ ብዙ ሰው ስለምታገኝ ብዙ ነገር ስለምታቅም መፍትሄ ታመጣልሻለች። ሰው አለሽ የሚወዱሽ ያከበሩሽ ሳናቅሽ የወደድንሽ ከነ ፎቶቸው ከነ ቤተሰቧ መጣች። እሷ ልታረግ የፈለገችው እኔ ተጠርቼ ሀቅ አለ ተብሎ አጭበርብሮ ለእኔ ሊነግሩኝ ነበር። ሲነግሩኝ እዛው ሰምቼ እዛው ነው አዋርጃት ነግሬያት፣ ገና እንፋታሽም ገና የተዋጣው ብር የህዝብ ብር ነው። የራስሽን ብር ከእሷ እንቀበላለን። ለማየት ያብቃል። ትከፍላታለች። ካልከፈለች ከሰን ለፍርድ ነው፣ petition ነው የምናሰባስብ። ወዳ ሳይሆን በግዷ ትከፍላለች። የወንድሟ ጉዳይ የምናውቀው ነው። ስላላወቅሽ ነው አንቺ የቤት ካሜራ ነው የቀረጹሽ። በቤት ካሜራ ነው እነሱ አብረው ስለሚኖሩ ነው። በነገራችን ላይ እነሱ ጋር እዛ ስለምትኖር ነው ይሄን የሰሯት እና እግዚአብሔር ከምስኪኖች ጋር ነው ሁልጊዜ ስለማውቀው ሀቅ ይወጣልና አይዞኝ እኔ እናት አይዞኝ አለን። Follow አድርጓት። አብዬ የሰራሽው እኔ ቃላት የለኝ። እንዲሁም የምትመቺ ልጅ ነሽ፣ ግን እዚህ ስትሰሪ ደግሞ እኔ ቃላት የለኝም። ፈጣሪ ምስክሬ። የሴቶችን ብቻ ሀቅ አይደለም። በነገራችን ላይ ወንዶች ሀቅ ካላችሁ ሀቢባ ጋር ችግር የለባት። ግን አብዛኛው ተበዳይ እንደምናውቀው
አሁን አሁን ተመቸዋቸው በቃ ወንዶችም።
አዎ፣ በፊትማ የሴት ጠበቃ ብለው ጓ ሲሉብሽ ነበር። እውነትን ይዛ ነው።
የሀቢባ ተቃዋሚ ነው የነበርኩኝ እኮ።
አንደኛ አንተ ነበር።
አዎ፣ ያው ሴቶቹን አባለሽብን በሚል ነው፣ የልብ ልብ ሰጠሻቸው በሚል ነው
ነው። ሴቶች ምን መሰለህ፣ በተለይ አረብ ሀገር የሚኖሩት ሰው ስለማያገኙ ቤት ውስጥ ስለሚሆኑ ለማታለል ቀላል ቀላል ነው እነሱን ለማታለል። የኔ ቆንጆ።
ይሁን ይኸውልህ፣ አመንክም አላመንክም ወደ 20 ሴቶች አሁን የዚች ልጅ ተወጣ ወዲህ ወደ 20 ሴቶች መጥተዋል። ተበልተናል።
እሱን ነው የምልህ እኮ ብዙ ሴቶች በቃ ተበልተው ቁጭ ብለዋል። ዝም ብለው ቁጭ ብለዋል። እና አቤት ያደረገችው ምንድን ነው?
ለምንድን ነው ዝም
Sorry ስላቋረጥኩሽ። ሀቢባ ያደረገችው ምን መሰላችሁ? ሴቶች አለን። አንድ ከሆንን፣ አብረን ከሆንን፣ በደሉን አብረን ከያዝነው ወንዱ ይፈራል። ማጭበርበሩ ስርዓት መያዝ ይጀምራል። ሌባው አጭበርባሪው እጋለጣለሁ እያለ ሴትን ማክበር ይጀምራል። ከሴት ጋር ፍቅርም ከፈለገ በስርዓት መንገዱ መሄድ ይጀምራል። ይሄ ነው የሚሆነው። ገባ? መሆንም ያለበት እንደዛ። አንድን ሴት ከወደደ በስርዓቱ በአግባቡ መሆን አለ።